ሰላም ጤና ይስጥልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። እኔ Selam Birhane ነኝ። የዚህ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በዚህ ዩቲዩብ ቻናል የማስተላልፋቸው ውበትና ውበት ነክ የሆኑ ነገሮችን እንዲሁም ለጤናችን ይጠቅማሉ፣ ለመልካችን ይረዱናል የምላቸውን ነገሮች ነው ማስተላልፍላችሁ። ዛሬ ይዤላችሁ የመጣሁት super food ተብሎ የሚጠራው ቺያ ሲድን ነው። ቺያ ሲድ እንደዚህ እንደምታዩት በጣም ደቃቅ ምግቦች ላይ መጠቀም የምንችለው ነው። በቀላሉ ምንም አይነት ማብካት መፍጨት ምናምን አያስፈልግም። ባለሙያ መሆንም ባለሙያ አለመሆንም አያስፈልግም። ብቻ በምንበላበት በምንጠጣበት ነገር ላይ በተን እያደረግን በመጠቀም ጤናችንን መጠበቅ እንችላለን፣ ውበታችንንም መጠበቅ እንችላለን ማለት ነው። ስለዚህ ይሄ ቺያ ሲድ እንቁላል መተካት ይችላል፣ ወተትን መተካት ይችላል። የተለያዩ ፕሮቲኖች አሉት በውስጡ ተብሎ ነው የሚታሰበው። ይሄ ቺያ ሲድ ያልኳችሁ ንጥረ ነገር ወተት ላይ በመጨመር አዋህደን መጠጣት እንችላለን። ለጥቂት ደቂቃዎች ወተት ላይ አርገን ከቆየን በኋላ እንትን ስንል በደንብ expand ይሆንና በደንብ ንፍትፍት ብሎ ጄል ነገር ነው የሚሆነው። ውሃ ላይ ራሱ ውሃ የምንጠጣው ውሃ ላይ ራሱ ብንነክረው ልክ ጄል ነገር ነው የሚሆነው። ወተትን የመተካት እንቁላልን የመተካት ፕሮቲን አለው ብያችሁ ነበረ። ስለዚህ ይሄ ውህድ ቶሎ በወተትም ሆነ በውሃ በምንጠጣበት ጊዜ ሆዳችን ጥግብ ብሎ እንዲቆይ ያደርግልናል እና ጄል ነገርም ስለሆነ ፊታችን ውጥር እንዲል ያደርግልናል ማለት ነው። ካልሽየም ደግሞ የወተትን ያክል የእንቁላልን ያክል ፕሮቲን አለው ብያችኋለሁ። ስለዚህ እነዚህ ነገሮች የሚተካ ከሆነ ደግሞ ሆዳችን ላይ ሲገባ ስንበላው ስንጠቀመው ሆዳችን እንደጠገበ ይቆያል። ብዙ ምግብ የመብላት ፍላጎታችንን ይገተዋል ማለት ነው። በዚህ የተነሳ ክብደት እንድንቀንስም ያደርገናል። ይሄ ቺያ ሲድ በወተት አድርገን መጠጣት እንችላለን። ቺያ ሲድ 2 ማንኪያ ካደረግን በኋላ ወተታችንን በመጨመር ለጥቂት ደቂቃዎች በማቆየት ራሱን ፍትፍት እንዲልና ጄል እንዲሆን ያደርግልናል። የተለያዩ strawberry ዎችን፣ blueberry ዎችን ጨምረን እሱን መጠቀም እንችላለን። ከዛ በመቀጠል ደግሞ ውሃ ላይ ራሱ የምንጠጣው ውሃ ላይ 2 ማንኪያ 1 ማንኪያ በማድረግ ራሱ በደንብ ጄል ነገር ስለሚሆንልን እሱንም መጠጣት እንችላለን። Oatmeal ስንሰራ ራሱ oatmeal ላይ ከላይ በመነስነስ ምንም አይነት ሙያ አያስፈልገውም። ብቻ ነስንሰን የምንጠቀምበት የምንበላው ነገር ላይ ብቻ መብላት ነው መጠቀም ነው ማለት ነው። ይሄ ቺያ ሲድ ወጥ ላይ ራሱ ፈጭተን በመነስነስ ወጣችን ወፈር እንዲልና ጤናማ የሆነ የአመጋገብ ስርዓት እንዲኖረን ያደርግልናል። ለጤናችንም፣ ለቆዳችንም፣ ለፀጉራችንም፣ ለውበታችንም በጣም አሪፍ ይሆንልናል ማለት ነው። ለምንድን ነው ይሄ ቺያ ሲድ እንቁላልን ይተካል፣ ወተትን ይተካል የሚባለው? ወተት በካልሽየም የበለጸገ ነው። ሁሉንም ያካተተ ነው። ካልሽየምም ፕሮቲንም አብሮት አለ ማለት ነው። እዚህ ውህድ ላይ ትንሽ በመጠቀም አሁን እንዳሁን ሳይሆን በድሮ ዘመንም ልክ አሁን ዘመናዊ ሆኖ ከመምጣቱ በፊት እንደ medicine የሚጠቀሙበት ነበረ ማለት ነው። እኛ ሀገርም ባይሆን ውጭ ሀገሮች እንደዛ ይጠቀማሉ። ስለዚህ ይሄንን ለምን አንጠቀመውም እኛስ? እና አሰራሮቹን አሳያችኋለሁኝ። እሱን ተከታተሉኝ።
ይሄንን ቺያ ሲድ በምንጠቀምበት ጊዜ ውፍረታችንም ይቀንሳል። ውፍረታችን እንዴት ይቀንሳል ልትሉ ትችላላችሁ። በውሃም በወተት ላይም በምናስገባበት ጊዜ እንደ ጄል ራሱን በደንብ ውጥርጥርጥርጥር በማለት ብዙ ነው የሚሆነው። ትንሽ አስገብታችሁ በጣም ብዙ ነው የሚሆነው እና በምንመገብበት ጊዜ ደግሞ ሆዳችን ለረጅም ሰዓት እንደጠገበ ነው የሚቆየው ማለት ነው። ጠግበን ቆየን ማለት ደግሞ የተለያዩ ምግቦችን የመብላት ፍላጎታችን ይቀንሳል። ስለዚህ ይሄ በተደጋጋሚ በሆነ ቁጥር ውፍረታችንን lose እያደረግን እንሄዳለን። ሆዳችን እየለሰለሰ ይሄዳል። ልክ ተልባ ቀቅላችሁት ጄል ነገር እንደሚወጣው እንደዛ ነው የሚሆነው ማለት ነው። ይሄም ለአንዳንድ ሰው ጄል ሆኖ መብላት ሊደብረው ይችላል። ለአንዳንድ ሰው ደግሞ ደስ የሚል trend ነው፣ ይሄንን ልሞክረው ብሎ ደስ ብሎት ሊበላ ይችላል። ስለዚህ ይሄንን ብንጠቀመው more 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 ጥቅሙን ማግኘት እንችላለን ማለት ነው። ቺያ ሲድ ስንጠቀም ምንም አይነት መዓዛ የለውም። ዝም ያለ በቃ ዝም ያለ ውሃ ውሃ የሚል ነገር ነው። ግን ስንመገበው በጣም ብዙ ጤና አለው። ሁሉም ምግብ ላይ መጨመር እንችላለን። ስንበላው ደግሞ በጣም interesting ነው፣ በጣም ደስ የሚል ነው። ሌሎች ምግቦች ላይም ብንቀላቀለው ምንም አይነት side effect የለውም። ቺያ ሲድ 2 የገበታ ማንኪያ ቺያ ሲድ አንድ ነገር ላይ አድርገን በምንበላበት ጊዜ የአንድን እንቁላል ፕሮቲን ይተካልናል። 2 ማንኪያ ቺያ ሲድ ስንጠቀም የግማሽ ብርጭቆ ወተት ካልሽየም ይተካልናል ማለት ነው። እንዲሁም ቀይ ስጋ ከምንጠቀም 2 ማንኪያ ቺያ ሲድ በምንጠቀምበት ጊዜ የዛን የስጋውን ፕሮቲን ነገሮች ይተካልናል ማለት ነው።
ቺያ ሲድ ደማችን ውስጥ አላስፈላጊ የሆኑ መርዛማ ነገሮችን ያስወግድልናል። አሳ ላይ የሚገኘው omega 3 fat acid የሚባለውንም 2 ማንኪያ ቺያ ሲድ በመጠቀም ብቻ ማግኘት እንችላለን። በተለይ omega 3 የሚባለው salmon አሳ የማያገኙ ሰዎች ይህንን ቢጠቀሙ ይሄ ይተካላቸዋል። ቺያ ሲድ
ቺያ ሲድ ፋይበር አለው ስንል አንጀታችን ላይ ያሉ ጠቃሚ የሆኑት ፋይበሮች እንዲበዙ ይረዳናል።
እዚህ ላይ ጥንቃቄ ማድረግ ያለብን ነገር ቢሆን ቺያ ሲድ ከመጠን በላይ ከተወሰደ በውስጣችን ያለውን ውሃ በመምጠጥ ለድርቀት ያጋልጠናል እና ስንጠቀመው በአግባቡ መሆን አለበት። በቀን ከ2 ሾርባ ማንኪያ ባይበልጥ ይመከራል። እንዲሁም በቂ ውሃ መጠጣት አለብን። ህጻናት ልጆችም ቢጠቀሙት ምንም አይነት ችግር አያመጣባቸውም።
ተመልካቾቼ ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻው። መልካም ጊዜ ይሆንላችሁ። መልካም ሳምንት፣ መልካም የቺያ አጠቃቀም ይሁንላችሁ እላለሁኝ። Bye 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 bye.